ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ አንድ አስደሳች ዜና ተሰምቷል። ከወደ ወለጋ አካባቢ በግፍ በወለጋ የሚኖሩ አማራዎችን ሲያርድና ንብረት ሲያቃጥል የነበረው ኦነግ ሸኔ ሕፃናትን ያለ አንድ ርኅራሄ በቢላ አንገታቸውን ሲቆርጥ የነበረው ኦነግ ሸኔ በአሁኑ ሰዓት ራስ በራሱ ጦርነት መጀመሩ ነው የተሰማው። ይህ እንግዲህ አስደሳች ነገር ነው አድማጭ ተመልካቾቼ። አስደሳች የሚሆነው ደግሞ በግፍ ልጆቿ ለታረዱባት እናት፣ በግፍ እናቷ ለተደፈረችባት ሕፃን ልጅና በግፍ አባቱ ለታረደበት ልጅ ይህንን ዜና ሲሰሙ እንግዲህ እነሱ ደስታ ይሰማቸዋል። አማራን ለማረድ ባዘጋጁት ቢላ ራስ በራሳቸው ለመተራረድ መዘጋጀታቸው ነው እንግዲህ የተሰማው የኦነግ ሸኔ አባላት። በነገራችን ላይ ኦነግ ሸኔ የሚባለው ኃይል ቅርንጫፉ በጣም ብዙ ነው። 4 ኪሎ ትልቁ የኦነግ ሸኔ መሪ አለ። ኦሮሚያ ክልል ሽመልስ አብዲሳ የሚባለው እንግዲህ ትልቁ የኦነግ ሸኔ መሪ አለ። አዲስ አበባም አሉ። እንግዲህ ያለ አንድ ፍረት በአዲስ አበባ ከተማ ውስጥ ቢሮ ከፍተው እንዴት እንደሚዘረፍ፣ እንዴት እንደሚገደል አማራ፣ እንዴት እንደሚፈናቀል አማራ orientation እየተሰጠው ለዚህ ለጫካው ቡድን ሲዘርፍ ሲያሰቃይ የነበረ ነው። እንግዲህ በአሁኑ ሰዓት ይህንን የዘረፋችሁትበትን ብር ከአማራዎች እያገታችሁ የዘረፋችሁትን ብር ኑ ቶሎ እናስሩበት፣ በጫካ ውስጥ አትንገላቱ ብሎ ይሄ ከተማ ያለው ኦነግ ሸኔ በአሁኑ ሰዓት ጫካ ያሉትን ጥሪ ማድረጉ ነው የተሰማው። በዚህም ጥሪ እንግዲህ ሁለቱ ጃሎች አለመስማማታቸውን ነው የተሰማው። የጃልማሮ ቡድን አሁንም ዘርፌ አልጨረስኩም፣ ገድዬ አልጨረስኩም፣ ይቀረኛል ማለቱ ነው የተሰማው። እንግዲህ ጃልማሮ ለዛ ነው መፈንቅል ለማድረግ የተዘጋጀው ማለት ነው። አንዱ ጃል ሰኔ የሚባለው ማለት ነው። እንግዲህ እነዚህ ኃይሎች ኦነግ ሸኔ የሚባለው ኃይል ከተመሰረተ እድሜው ማለት ነው ከ60 ዓመት በላይ ሆኖታል። በ60 ዓመት እድሜ ግን በታሪኩ አንዲትንም ቀበሌ ተቆጣጥሮ አንዲትንም ወረዳ ተቆጣጥሮ አያቅም ማለት ነው። ይህ ኃይል ግን አባታቸው አብይ አህመድ ወደ 4 ኪሎ ከገባ ጀምሮ እነሱን ከኤርትራ በረሃ ፍየል ከሚጠብቁበት ከኬንያ ጠረፍ ካሉበት ሰብስቦ ወለጋ ጫካ ውስጥ ነው ያስቀመጣቸው ማለት ነው። እነዚህን ኃይሎች እንግዲህ በወለጋ የሚዘረፍ ስላለ ማለት ነው። በወለጋ እንግዲህ ወለጋ እንደሚታወቀው የገበሬ ሀገር ነው፣ አምራች ነው፣ ብር አለ ማለት ነው። የሚዘረፍበት ላይ አስቀመጣቸው ማለት ነው። አባታቸው አብይ አህመድ እስከነ ስናፐራቸው እስከ ታጠቁት ዘመናዊ መሳሪያ ሌላም ተጨምሮላቸው ከኤርትራ ጠረፍ መጥተው ወለጋ የሰፈሩት ኦነግ ሸኔዎች በዚህ በ6 ዓመት ውስጥ ያላደረሱት ግፍ የለም። ይህንን ስል ግን አማራዎችን ብቻ አይደለም እነዚህ ኃይሎች ያሰቃዩት ማለት ነው፣ ኦሮሞዎችንም ጭምር። የኦሮሞ ገበሬዎችንም ለምንድን ነው እኛ ከአማራዎች ጋር እኮ ተዋልደናል ተጋብተናል፣ ለምንድን ነው የምትገሏቸው ያለ ኦሮሞ ታርዷል። ለምንድን ነው የምታፈናቅሉት ያለ ኦሮሞ ተሰዷል፣ ንብረቱ ተቃጥሏል፣ እሱም ሞቷል ማለት ነው። እነዚህ ኃይሎች እንግዲህ አብይ አህመድ ስልጣን ከመጣ ጀምሮ 4 ኪሎን ከተቆጣጠረ ጊዜ ጀምሮ አብይ አህመድ ከጎጃም ወደ አዲስ አበባ የሚገባ ባስ ታግቶ 60 ሰው ቢይዝ 60ውም አንዳንድ ሚሊየን 60 ሚሊየን ብር ይቀበሉታል ማለት ነው እነ ሽመልስ አብዲሳ። ይህ ኃይል በነገራችን ላይ ኦነግ ሸኔና የኦነግ ሸኔ መሪዎች በጣም ብር አላቸው። በአሁኑ ሰዓት ሀብታሞች ናቸው። ለዚህ ነው ይሄ ከተማ ውስጥ ያለው ሸኔ ምን ታረጋላችሁ ጫካ ውስጥ ኑ ቶሎና ከተማ ስሩ ብሎ ጥሪ ያቀረበው ማለት ነው። ሀብታሞች ናቸው። በዚህን ሰዓት ኦነግ ሸኔ የሚባለው ኃይል በአንድ ጊዜ ብቻ በነ አብይ አህመድ ትዕዛዝ ከ10 ባንኮች በላይ ነው የዘረፈው። እንግዲህ 6 ዓመት ባንክ ሲዘርፉ ነው የነበሩት ማለት ነው። ኢትዮጵያ ንግድ ባንክ ያልተዘረፈ ባንክ የለም። ይህ ኃይል በዚህ ሰዓት ብር አለው።
የፈለገውን ነገር ማድረግ ይችላል። 4 ኪሎ አባታቸው አለ። የፈለጉትን ነገር ማድረግ ይችላሉ። ለዛ ነው እንግዲህ አብይ አህመድ ገሎና አስገድሎ አዘርፎ ሲጨርስ በአሁን ሰዓት ኑ ቶሎና ስራ ስሩ ብሎ ጥሪ ያቀረበላቸው ማለት ነው። እነዚህን አረመኔዎች ማለት ነው። እነዚህ ኃይሎች ጋምቤላን ዘርፈዋል፣ ቤሻንጉልን ዘርፈዋል፣ በደቡብ የሚለው ዘርፈዋል ማለት ነው። በ6 ዓመት ውስጥ ያላደረሱት ግፍ የለም ማለት ነው። ያልዘረፉት ክልል፣ ያላሰቃዩት፣ እስከ ውጭ ዜጎች ድረስ አግተው ብር አስልከዋል እነዚህ ኃይሎች ማለት ነው። ለዚህ ነው እንግዲህ እና አብይ አህመድ በቃችሁ፣ ጫካ ለጫካ አትንገላቱ፣ ይሄንን የዘረፋችሁበትን ብር ኑ ቶሎና ስራ ስሩበት ብሎ ጥሪ ያቀረበው ማለት ነው። እንግዲህ ጃልማሮ በዚህ እንዳልተስማማ ነው የተነገረው። እንግዲህ የጃልማሮ እቅድ ምንድን ነው? እሱ ነው የሚያውቀው ማለት ነው። እንግዲህ ጃልማሮ ገሎ አልጨረሰም። አሁንም የህፃናትን ደም አፍሶ አልጨረሰም መሰለኝ። አሁንም ይቀረዋል ማለት ነው። እንግዲህ ጃልማሮ የሚባለው ኃይል ማለት ነው። እንግዲህ እነዚህ ኃይሎች መርጠው መስጂድ ውስጥ ኢማምን ገለዋል። ወለጋ ውስጥ መስጂድ ውስጥ ቤተ ክርስቲያን ውስጥ ገብተው መነኩሴዎችን ገለዋቸዋል በግፍ። አማራ ነው የተባለ ንብረቱ ተቃጥሏል። በወለጋ በሚያሳዝን በግፍ ስብሰባ ኑ ቶሎ እንጥራችሁ ብለው በግፍ ረሽነዋቸዋል የአማራ እናቶችን። አማራ ብቻ ይሁን አማርኛ ቋንቋ ይናገር፣ በወለጋ ያልተደረገ ግፍ የለም ማለት ነው። በነ ጃልማሮ፣ በአራጁ ጃልማሮ ያልደረሰ በዚች ዓለም ላይ ታይቶ የማይታወቅ ግድያ፣ የሰው ልጅ እስከ ነፍሱ ማቃጠል፣ ሳይሞት መቅደድ፣ የሰውነት ክፍሉን ቀዶ ማውጣት ያላደረሱት ግፍ የለም ኦነግ ሸኔዎች ማለት ነው። እንግዲህ ጊዜው ደረሰ መሰለኝ። በአሁኑ ሰዓት ራስ በራሳቸው ለመተራረድ ዝግጅት እንዳደረጉ ነው የተሰማው ማለት ነው። እኛም እንላለን በርቱ፣ እስኪ የሞትን ጽዋ ቅመሱት። ሞት ምን አይነት አስከፊ እንደሆነ፣ መቁሰል ምን አይነት እንደሆነ እስኪ እናንተ ሞክሩት ማለት ነው። በነገራችን ላይ ኦነግ ሸኔ ፊት ለፊት አይዋጋም። የኢትዮጵያ መከላከያ ሰራዊት መጣ ሲባል ከነ ሽመልስ አብዲሳና ጄኔራሎቹም ውስጥ አለ ኦነግ ሸኔ። Orientation ይሰጠዋል ወይ ኬንያ ወይንም አንድ ጫካ ውስጥ ይደበቃል ማለት ነው። ተዋግቶ አያውቅም፣ ቆስሎ አያውቅም። ብቻ ህፃን ልጅ ነው ገሎ የሚያውቀው፣ እናት ነው ገሎ የሚያውቀው፣ አቅመ ደካማዎች ነው ገሎ የሚያውቀው ይሄ ኃይል ማለት ነው። እንግዲህ በአሁኑ ሰዓት ራስ በራሳቸው ጦርነት ለመግጠም ዝግጅት እንዳደረጉ ነው የተሰማው። እኛም አብሽሩ እንላለን ማለት ነው።